እግዚአብሔርሰ ገዐደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ።
የጳጉሜ ወይም የጳጉሜን አመጣጥ ወይም አቆጣጠር በኢትዮጵያውያን ሊቃውንት። ጳጉሜን የተባለችውን 13ኛው ወር በጽርስ ኢጳጉሜኔ ስትባል ሊቃውንት ደግሞ ተረፍ ይሏታል። የ5 ቀናትን ጳጉሜን አመጣጥ ቀደምት ኢትዮጵያውያን ሊቃውንት ጠንቅቀው ቀምረው በባሕረ ሐሳብ ብራናቸው ላይ ጽፈውልናል። እንግዲህ ይህን ያመጡት እስከ ጥቃቅን የጊዜ መስፈርት ድረስ ወርደው በማስላትና ሂሳቡን በመቀመር ነው ይህን ያገኙት። እንግዲህ ከመስከረም 1 እስከ ነሐሴ 30 ያሉት 12 ወራት ያላቸው ዕለታት በአጠቃላይ 360 ናቸው። ታዲያ በዓመቱ 365 ቀናት አሉ የሚባሉት አምስቷ ቀን ከየት መጥታ ነው? በቀደምት ኢትዮጵያውያን ሊቃውንት ጥልቅ ጥናት ምርምር መሰረት አንድ ዕለት የሚባለው 24 ሰዓት ከ52 ካሊ ከ31 ሳልሲት ነው። እንግዲህ ይቺ 52 ካሊ ከ31 ሳሊት ከመስከረም 1 እስከ ነሐሴ 30 በደንብ ስናሰላት የምናገኛት ናት። 52 ካልኢት ስንት ነው? በኢትዮጵያውያን ቀመር አንድ ካልኢት ማለት በዘመናዊ ስሌት 24 ሴኮንድ ነው። ስለዚህ 24 ሲባዛ በ52 1248 ሴኮንድ ነው። 1248ን ወደ ሴኮንድ ስንለውጠው 1220 ደቂቃ ከዛ 48 ሴኮንድ ይቀረናል። ስለዚህ 52 ካልኢት ማለት 20 ደቂቃ ከ48 ሴኮንድ ነው ማለት ነው። በአጠቃላይ በአንድ ቀን ውስጥ 21 ደቂቃ ከ04 ሴኮንድ ትርፍ መኖሩን ያስረዳል። 0.4 ሴኮንድ ነው እንግዲህ ተጠራቅሞ በ600 ዓመት አንዴ ጳጉሜን 7 የሚያደርገው። ስለዚህ ከላይ ያገኘነው በአንድ ቀን ውስጥ 24 ደቂቃ ከ0.4 ሴኮንድ ትርፍ ስናሰላው የጳጉሜን 5፣ 6 እና 7 ትክክለኛ ቀመር የምና
ጳጉሜን ለምን እንጾማለን? ጳጉሜን ለምን እንጠመቃለን? ጳጉሜን በመጠመቃችን የምናገኘው ጥቅም ምንድን ነው? ጳጉሜን መጠመቅ መተትና ድግምትን ይሽራል። ጳጉሜ 3 ርህወተ ሰማይ ነው። ሰባቱ ሰማያት ይከፈታሉ። ጸሎታችን በሙሉ ያድርጋል። እነዚህን ርዕሶች አድርገን እንማማራለን። አምላከ ቅዱስ ሩፋኤል ሚስጥሩን ይግለጽልን። የወለላይቱ እመቤት ልጆች፣ እንደሚታወቀው ወርሃ ጳጉሜ ኢትዮጵያን ብቸኛዋ ባለ 13 ወራት ሀገር ያደረገች ልዩ ወር ናት። ታዲያ ይቺ በሶስቱ ወንጌላውያን 5 በዘመነ ዮሐንስ በ4 ዓመት 6 የምትሆነው ጳጉሜ ብዙ ሚስጥርና ልዩ ጥቅም ያላት ወር ናት። ጳጉሜን ለምን እንጾማለን የሚለውን ስናይ የጳጉሜ ወር በኢትዮጵያ ኦርቶዶክስ ሃይማኖት የዓለም ፍጻሜ መታሰቢያ ወር ተደርጋ ትታሰባለች። ጳጉሜ የዓመታት መሸጋገሪያ፣ ጨለማው የክረምት ወቅት ወደ ማብቂያውና የሚያልፍበት እንደሆነ ሁሉ ዳግም ምጽአትም ከምድራዊ ወደ ሰማያዊ ከጊዜያዊ ወደ ዘላለማዊ መሸጋገሪያ በመሆኑ ጳጉሜ የዕለተ ምጽአት ምሳሌ ሆናለች። በዚህም ምክንያት የኦርቶዶክስ አማኞች የጳጉሜን ወር በሱባኤ፣ በጾም፣ በጸሎት ያሳልፋሉ። በገዳም ያሉ አባቶች ጳጉሜን በዝግ ሱባኤ ያሳልፋሉ። በእርግጥ ጳጉሜ ከሰባቱ አጽዋማት ውስጥ ባትካተትም ጳጉሜን በግዴታ ሳይሆን በውዴታ ብንጾም፣ የበረታን ሱባኤ ብንይዝባት፣ የቻልን በታቅቦ ብናሳልፋት ትልቅ ጥቅም አለው። አንደኛ በፈቃዳችን በጾም፣ በጸሎት፣ በስግደት፣ በሱባኤ ብናሳልፍ ጸጋና በረከት ያሰጠናል። ሁለተኛው ጳጉሜ የአዲስ ዓመት መቀበያ የዋዜማ ቀናት በመሆኗ አዲሱን ዓመት በጾም፣ በጸሎት፣ በሱባኤ ብንቀበል አዲሱ ዓመት የበረከት የረድኤት ይሆንልናል። አዲሱን ዓመት በተለይም በዋዜማው በመዝናናት፣ በመጨፈር፣ በመጠጣት እና በመዘሞት ከምንቀበል በጸሎት ብንቀበል አዲሱ ዓመት የበረከት ዓመት፣ ያሰብነው ያቀድነው እንደ እግዚአብሔር ፈቃድ የሚሳካበት ይሆናል።
ቅድም እንዳልኩት የገዳም አባቶቻችን የጳጉሜን ወር መንፈሳዊ ጥቅም ስለሚያውቁ በፈቃዳቸው በታላቅ ሱባኤ ሆነው ስለ ሀገር፣ ስለ መጪው አዲስ ዓመት መልካምነት ፈጣሪን ይማጸኑበታል። እኛም የአባቶቻችን ልጆች ነንና እነሱ የሄዱበትን መንገድ ተከትለን እንደነሱ ልንጠቀም ያስፈልጋልና ወርሃ ጳጉሜን በጾም በጸሎትና በሱባኤ ብናሳልፍ እንጠቀማለን። በተለይ በአሁን ጊዜ እኛም ሀገራችንም ቅድስት ቤተ ክርስቲያናችንም የገጠማት ፈተና እጅጉን ከባድ ነውና እግዚአብሔር እንዲታረቀን፣ ገጸ ምሕረቱን እንዲመልስልን፣ ወረርሽኙን እንዲያጠፋልን፣ ለቅድስት ቤተ ክርስቲያናችንና ለሀገራችን ጽኑ ሰላምና አንድነት እንዲሰጥልን ወርሃ
ጳጉሜን ለምን እንጾማለን? ለምን እንጠመቃለን? ቅድስት ቤተ ክርስቲያናችን ለሀገራችን ኢትዮጵያ ካበረከተቻቸው ሀብቶች መካከል አንዱ የዘመን አቆጣጠር ነው። ጳጉሜን የሚለው ቃል ኤፓጉሜኔ ከሚለው የግሪክ ቃል የተገኘ ሲሆን ትርጓሜውም ጭማሪ ማለት ነው። ዓመቱን በ30 በ30 ቀን ስንቆጥረው የሚተርፉትን ቀናቶች 13ኛ ወር አድርገን ጨምረን ስለምንቆጥረው ጳጉሜን የሚል ስያሜ ተሰጥቶታል። በቅድስት ቤተ ክርስቲያናችን ትንሿ ወር ስትባል ምንም አይነት ወርሃዊ በዓላት አይታሰቡባትም። ሊቃውንተ ቤተ ክርስቲያን በፀሐይና በጨረቃ መካከል ያለው ልዩነት የሚያስታርቁበት ወቅት ነው። ዓመቱ በፀሐይ 365 ቀን ከ15 ኬክሮስ ከ6 ካልኢት ሲሆን በጨረቃ አቆጣጠር 354 ቀን ከ22 ኬክሮስ 1 ካልኢት 36 ሳልሲት 52 ራቢት 48 አምሲት ሆነው እናገኛቸዋለን። ማለትም በፀሐይና በጨረቃ መካከል በቀን 1 ኬክሮስ ከ52 ካልኢት ከ31 ሳልሲት ትርፍ ሆነው እናገኛቸዋለን ማለት ነው። በዚህም ምክንያት ጳጉሜ ለ3 ዓመት 5 ስትሆን በ4 ዓመት አንድ ጊዜ 6 ትሆናለች። በ600 ዓመት አንድ ጊዜ ደግሞ ጳጉሜ 7 ትሆናለች። ቅድስት ቤተ ክርስቲያናችን ከአዋጅ ከሰባቱ አጽዋማት ውጪ እነዚህን ጊዜያቶች በጾምና በጥምቀት እንድናሳልፍ ታስተምረናለች። ጾመ ናዖድ የሚል ስያሜም ተሰጥቶታል። ኢትዮጵያዊ ንጉሥ አፄ ናዖድ ክፉን ዘመን እንዳያይባት ወደ መልካሙ ዘመን እንዲሻገርባት ጾሟልና ይህንን አብነት አድርገን እንድንጾም ስታስተምረን በታላቁ ገዳም በዋልድባ እነዚህ ቀናቶች ይከፈላሉ። እነዚህን ጊዜያቶች በጥምቀት እንድናሳልፍ ቅድስት ቤተክርስቲያናችን ታስተምረናለች። የጨለማ ልጆች በእነዚህ ወቅት ከዲያብሎስ ጋር ቃል ኪዳን የሚያስሩበት፣ ለክፉ ሐሳባቸው ግብር የሚፈጽሙበት ጊዜ ነውና የነሱ እኩይ ተግባር፣ የነሱ ክፉ ዓላማ በእኛ ላይ ስልጣን፣ ጉልበት፣ ኃይልና አቅም እንዳይኖረው እነዚህን ጊዜያቶች በጾምና በጥምቀት እንድናሳልፍ ታስተምረናለች። ሐዋርያት በሰሯት በመካከላችን ባጸኗት በአንዲት ክብርት ቤተ ክርስቲያን እናምናለን።
ስለ እርሷ እንድናገር ፍቅር ያስገድደኛል፣ የክብሯ ከፍታ ግን ያስቸግረኛል። ከቶ ምን ባደርግ ይሻለኛል? ስለ እርሷ ለመናገር ብቁ እንዳልሆንኩ በግልጽ እናገራለሁ። ከፍቅር የተነሳ ግን ተመልሼ መናገር ያምረኛል። ሱራፌል ከሳቱ የሚሸሸጉለትን የእርሱን ከንፈሮች በቡሩካን ከንፈሮቿ የሳመች እርሷ የተባረከች ናት። ዓለማት ሕይወትን የጠጡበትን ምንጭ እርሱን ያጠባች እርሷ የተባረከች ናት።
ይሄ ይጎድለኛል፣ ከሰው አንሳለው እያልክ አትማረር። እጥረትህ መክበሪያህ ነው፣ ጉድለትህም መዳኛህ ነው። እግዚአብሔር ያጎደለብህ የመሰለህ ነገር ወደ ዛፍ እንድትወጣበት ምክንያት ይሆንህ። በጉድለትህ እንደ ዘኬዎስ ከፍ በልበት። ያኔ ሰዎች አንተን አንጋጠው ከማየት ውጪ አማራጭ አይኖራቸውም። ፈጣሪ በፍቅሩ ይይህ እንጂ ሰዎች ወደ አንተ ያዘነብላሉ። በቤትህ ማዳን ይሆንልሃል። ከዚያም ስላጠረህ ስለጎደለህ ነገር ፈጣሪህን ስታመሰግነው ትኖራለህ። እመነኛ፣ አንዳንድ ጉድለቶች እድሎች ናቸው። ዘኬዎስ አጭር ባይሆን ይህኔ በሾላው ዛፍ ጥርሱን እየፋቀ ነበር።